ውሰጃት ውሰጃት ነፍሴን በስጦታ ሽልማት እንድትሆን ላንቺ ተበርክታ፣ ስለሚበልጥብኝ ለእኔ እሷ ደስታ ነፍሴን እንቻልኳታ። ውሰጃት ውሰጃት ነፍሴን በስጦታ ሽልማት እንድትሆን ላንቺ ተበርክታ፣ ስለሚበልጥብኝ ለእኔ የእሷ ደስታ ነፍሴን እንቻልኳታ። ስለሚበልጥብኝ ለእኔ ያንቺ ደስታ ነፍሴን እንቻልኳታ። ቃልሽን አድምጬ በመኖሬ ቃሌን በመስማትሽ ከገላዬም በላይ እስትንፋሴ ትሁን ሽልማትሽ። ፍቅር ቸር ማድረጉን በእኛው ታውቆ ታምኖ ተከበረ። ሰውን የሚያሳሳው ከነፍስ ወዲያ ሌላ ምን ነበረ? ውሰጃት እንግዲህ ውሰጃት ብያለሁ፣ ሕይወቴ ልሰጥሽ ተዘጋጅቻለሁ። አንቺን የጣለልኝ ቸሩ አምላክ ይክበር፣ ለእኔ ባይልልኝ የታገኝሽ ነበር። አሄ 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 ውሰጃት ውሰጃት ነፍሴን በስጦታ ሽልማት እንድትሆን ላንቺ ተበርክታ፣ ስለሚበልጥብኝ ለእኔ እሷ ደስታ ነፍሴን ቻልኳታ። ስለሚበልጥብኝ ለእኔ አንቺ ደስታ ነፍሴን ቻልኳታ። ፍጹም ጨዋነትሽን ተመልክቼ ላክብርሽ ማለቴ ደጋግሜው እንጂ ጥሩነትሽን መች ካንዴ ሁለቴ፣ እኔ ለውለታሽ በሽልማት ነፍሴን ብሰጥሽ ለጨዋነትሽ ተመልክቼ ፍቅርን ብሰጥሽ፣ ምመኛት እንዳንቺ ማናቴ ገዛች፣ ብሩም ወርቁም አንሷት ሕይወት የሰጠች። እንግዲህ ውሰጃት ብያለሁ፣ ሕይወቴ ልሰጥሽ ተዘጋጅቻለሁ። አሄ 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 አሄ።
እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማው ጎተራው ይሆንልሽ ሞሎን፣ በቸሩ ይደር ሸንተረርሽ ወንዛ ወንዝሽ ሁሉ እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማው ጎተራው ይሆንልሽ ሞሎን፣ በቸሩ ይደር ጋራው ሸንተረርሽ ወንዛ ወንዝሽ ሁሉ። ይመስክር አካሌ ጉያሽ ያደረጀው፣ የእናትነት ጣምሽ ውለታሽ ያበጀው፣ በማጀትሽ ወተት በጤፍሽ እንጀራ፣ በማር በወለላ በጓሮ ሸንኮራን ብድር አለብኝ ልክፈልና ልኩራ፣ ክብርሽ ከፍ ይበል ከሰላምሽ ጋራ። የወለደኝ ቀይሽ በቸር ይደር፣ ያሳደገኝ ምድርሽ በቸር ይደር፣ አውድማና ማሳሽ በቸር ይደር፣ ያደግኩበት ምድርሽ በቸር ይደር፣ ወንዝና ጅረትሽ በቸር ይደር፣ በቸር ውሎ ይደር በቸር ይደር። በቸር ይደር ዙሪያው በቸር ይደር ያሳደገኝ መንደር፣ በቸር ይደር ዙሪያው በቸር ይደር ያሳደገኝ መንደር። እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማው ጎተራው ይሆንልሽ ሞሎን፣ በቸሩ ይደር ጋራው ሸንተረርሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማው ጎተራው ይሆንልሽ ሞሎን፣ በቸሩ ይደር ጋራው ሸንተረርሽ ወንዛ ወንዝሽ ሁሉ። ያሳደገኝ ቀዬሽ የተወለድኩበት፣ ያደግኩበት ምድርሽ በአካል ያሸትኩበት፣ ሜዳውና ወንዝሽ የተራጨሁበት፣ ያደግኩበት ምድርሽ የተራጨሁብሽ፣ ክፉም አልስማ ክፉም አልይብሽ፣ ሰላም ደምኖ ሰላም ይዝነብብሽ። የእናት አባት ያገር የወገን ትዳር በቸር ይደር፣ ወንዝና ጅረት በቸር ይደር፣ ጫካውና ወንዝሽ በቸር ይደር፣ ወንዝና ማሳሽ በቸር ይደር፣ በቸር ውሎ ይደር በቸር ይደር። በቸር ይደር ዙሪያው በቸር ይደር ያሳደገኝ መንደር፣ በቸር ይደር ዙሪያው በቸር ይደር ያሳደገኝ መንደር፣ በቸር ይደር ዙሪያው በቸር ይደር ያሳደገኝ መንደር፣ በቸር ይደር ዙሪያው በቸር ይደር ያሳደገኝ መንደር።
ባንታየው እህል ውሃችን እንዲህ ሞልቷል። ና በላ ጠጣኝ ጎርሼ አንቆኛል። የት ልሂድ ከቶ የት የት ልፈልግ የት ጥጋት ከቶ የት ብዬ ልፈልግ? በጨለማ ስንከላወስ መብራት ጠፍቶኝ ስተራመስ ምን ነበር ዛሬ ባገኝ ዙሪያውን ባፈካው ሳቅህ ዓይንህን ባየሁት መጽደቅን በቃኘሁት መጽደቅን በቃኘሁት። የት ብዬ ልሂድ የት ብዬ ከቶ የት የት ልፈልግ የት ጥጋት ከቶ የት ብዬ ልፈልግ በጨለማ ስንከላወስ የት ብዬ ልፈልግ መብራት ጠፍቶኝ ስተራመስ የት ብዬ ልፈልግ ከቶ የት የት ብዬ ልፈልግ የት ጥጋት። የጨለማን ጥቁረት የብርሃንን ፍካት የከዋክብቱ የጨረቃን ምጥቀት የሚስጥሩ የቀስተ ደመና የቀለማቱ ውበት ያረማመድህ
ውሰጃት ውሰጃት ነፍሴን በስጦታ ሽልማት እንድትሆን ላንቺ ተበርክታ፣ ስለሚበልጥብኝ ከኔ እሷ ደስታ ነፍሴን እንቻልኳታ። ውሰጃት ውሰጃት ነፍሴን በስጦታ ሽልማት እንድትሆን ላንቺ ተበርክታ፣ ስለሚበልጥብኝ ከኔ እሷ ደስታ ነፍሴን እንቻልኳታ። ስለሚበልጥብኝ ከኔ እሷ ደስታ ነፍሴን እንቻልኳታ። ቃልሽን አድምጬ በመኖሬ ቃሌን በመስማትሽ ከገላዬም በላይ እስትንፋሴ ትሁን ሽልማትሽ። ፍቅር ቸር ማድረጉን በእኛ ታይቶ ታምኖ ተቀበረ። ሰውን የሚያሳሳው ከነፍስ ወዲያ ሌላ ምን ነበረ? ውሰጃት እንግዲህ ውሰጃት ብያለሁ፣ ሕይወቴን ልሰጥሽ ተዘጋጅቻለሁ። አንቺን የጣለልኝ ቸር አምላክ ይክበር፣ ለእኔ ባይልልኝ የታገኘሽ ነበር። አይ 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 ውሰጃት ውሰጃት ነፍሴን በስጦታ ሽልማት እንድትሆን ላንቺ ተበርክታ፣ ስለሚበልጥብኝ ከኔ እሷ ደስታ ነፍሴን እንቻልኳታ። ስለሚበልጥብኝ ከኔ እሷ ደስታ ነፍሴን እንቻልኳታ። ቃልሽን አድምጬ በመኖሬ ቃሌን በመስማትሽ ከገላዬም በላይ እስትንፋሴ ትሁን ሽልማትሽ። ፍቅር ቸር ማድረጉን በእኛ ታይቶ ታምኖ ተቀበረ። ሰውን የሚያሳሳው ከነፍስ ወዲያ ሌላ ምን ነበረ? ውሰጃት እንግዲህ ውሰጃት ብያለሁ፣ ሕይወቴን ልሰጥሽ ተዘጋጅቻለሁ። አንቺን የጣለልኝ ቸር አምላክ ይክበር፣ ለእኔ ባይልልኝ የታገኘሽ ነበር። አይ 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 አይ
ተመልካቾቻችን፣ በተመለከታችሁት መልኩ ተወዳዳሪዎቻችን ለዛሬ የተዘጋጁባቸውን ስራዎቻቸውን አቅርበዋል። እንግዲህ በመጀመሪያው ዙር ላይ በነበረው የራሳቸው ምርጫ ነበር። ሁለተኛው ዙር ደግሞ በዳኞች ከተሰጧቸው ውስጥ ለእኛ ይሆናል ያሉትን ተለማምደው ተዘጋጅተውበት ነው ሲያቀርቡ የነበረው። ቀደም ሲል እንግዲህ አራቱ ተወዳዳሪዎች ሄኖክ ሰመረ፣ መርቻው ታደሰ፣ መዓዛ ገብረ መስቀልና አህመድ ሁሴን ስራዎቻቸውን አቅርበዋል። በዚህ መሰረት ዳኞች ከ10,000 አስተያየትና ውጤት ይሰጡናል። ወደ እነሱ እንለፍ።
እሺ፣ ከሄኖክ ጀምራለሁ። ሄኖክ፣ የማዲንጎን ነው የመረጥከው። አንድ አምስት ምርጫዎች ነበሩ። ያንተ ምርጫ የሆነው የማዲንጎ ውሰጃት ነው። የሰራህበትን መንገድ ሳየው አንተ more የሚኒሊክን ለብዙ ጊዜ ዘፍነሃል። እሱ ያስታውቃል። በጣም ረዘም ያሉ ዘለግ ያሉ ዜማዎችን የመያዝ አዝማሚያ ያለህ፣ እዚህ ላይም እነሱ ነገሮች አሉ። ግን በጣም ዘፈኑ የዜማው አካሄዱ በቃ zigzag ነው፣ ይወጣል ይወርዳል ይወጣል እና እሱን ነገር በጣም manage ማድረግ ይጠብቃል እና እሱ ነገር ላይ ትንሽ፣ በጣም ትንሽ ሳይሆን ብዙ ከ pitch እንደው ትሰማዋለህ፣ አንተም ስትሰማዋለህ ወይ ደግሞ እየዘፈንክም አስታውቀው ይሆናል አላቅም። ግን በጣም ቅኝቱ ሊረጋ አልቻለም ነበር። ምናልባት የሆኑ ቴክኒኮች የሆኑ ወይ ደግሞ ሌላኛውን ነገር ብትመርጥ ጥሩ ነበረ። ግን እነሱ ነገሮች ቅር ይሉ ነበረ። 8200 በእነሱ ምክንያት። መርቻው የቴዲን እምዬ ኢትዮጵያን ተጫወትክ። በጣም አንተ በጣም በቃ የሚያምር ድምጽ ነው ያለ በራስህ። የተወሰኑ ባለሙያዎች ጋር ሄደ ሀሳብ share ማድረግ፣ እኛ የምናረጋቸው ውይይቶች አሉ። እነሱን ይዘህ ሄደ ደግሞ ከሌሎች ሰዎች ጋር መወያየትና የዘፈን ምርጫዎች ላይ መጠንቀቅና በጣም መስማት እስከ መጨረሻው ድረስ ሰምቶ እስከ ጠብታው ድረስ ማለት ነው። ውድድር ሲሆን እንከን አይደለም የሚፈለገው እንጂ ባይሆን ኖሮ enjoy ታደርገዋለህ ያንተ የድምጽ ውበትህን። 9200 ነው የምሰጥህ በሰማኋቸው የተወሰኑ የዜማ አለመረዳት curve ኦች ምክንያት። መዓዛ ደግሞ የጸደኒያን ሀሪየት ለተባለው ፊልም የሰራችው በጣም ቆንጆ የ minor ዜማ ነው። ያንቺን ሁለት ነገሮች combine አድርጎልሽ የተሰራ ላንቺ ሁሉ የሚሆን ዜማ ነው። የዜማው character የመረጥሽው ማለት ነው። ከተመረጡት መሀል የመረጥሽው በጣም ትክክለኛ ላንቺ የሚሆን ነገር ነው። ቃናው ዘመናዊ ነው። ቅኝቱ ደግሞ minor ሆኖ ኢትዮጵያዊ ቅላጼዎች ደግሞ አሉበት። ይሄ minor የሚባለው ቅኝት ላይ ብትጠይቂያቸው የመሳሪያ ተጫዋቾቹ ሁሉ ይሉልሻል እነዛን curve ኦች እና minor ከ minor ከሚባለው ቅኝት ጋር የቤተሰባዊ ግንኙነታችሁ familiar አይደለሽም ያን ያህል፣ እሱ ያስታውቃል። Major ይሆኑብሻል። እሱን ይሄ አሁን የምልሽ ነገር ምናልባት ካልተረዳሽ አንድ የሙዚቃ መሳሪያ ተጫዋቹን ብትጠይቂ major ና minor ቅኝቱን ይልልሽና ትረጀዋለሽ። እና አንቺ ቅኝቶቹ ላይ ያሉት እነዚህ ሽርፍ ያሉ በጣም የሚያባቡ ዜማ አሉት አይደለ? እነሱ ነገሮች ላይ በጣም ይፈራርስ ነበር። ግን እንደ character feel አድርገሽዋል። መሀል ላይ ያለው በ falsetto የምታንጎራጉረው በቃ በሱ ሰውን እንባ ነው ማስመጣት ያለብሽ። እኔ እሱን ስሰማው የሆነ ነገር ነው የሚያደርገኝና እሱን ስሜቱን አንቺ ገብተሽበታል፣ ግን ይታገልሻል አይነት ነገር እና እሱ ላይ በጣም በቃ ብዙ ነገር freestyle ም ነገር ስለሆነ ማድረግ ትችይ ነበረ። ለአንቺ በጣም የተስማማ ነገር ስለሆነ ነው ይሄን ሁሉ ነገር ያልኩት። እንደ አመዛኙ ግን በጣም እነዛ የሚያምሩት ነገሮች ደግሞ ይመጡና ሀሳብ ደግሞ ያስቀይረኛል እንዴ ላለሁ እና በሱ ምክንያት ግን መሰረታዊ ነገር ስለሆነ ባልቀንስብሽ ለምን አልቀነሰችም ያስብለኛል። በጣም የሚሰማ ስለሆነ የ pitch ጥያቄ 8900። አህመድ፣ የመረጥከው ማዲንጎን እውነቱን ስነግርህ ዛሬ ብዙ ሰው ተጫውቶታል፣ ግን ከባድነቱን እኔ እንደውም ይህን ያህል ከባድ አልመሰለኝም ነበር ዘፈኑ። ይህን ያህል ከባድነቱን ተረድቼዋለሁና አንተ ደግሞ በጣም ጎበዝ ዘፋኝ ስለሆንክ የሰራህበት መንገድ፣ ቴክኒኩ፣ የሰማህበት መንገድ ሁሉ በጣም ነው ያስደነቀኝ። በጣም እውነት የቅኝት የሚፈርሱ ነገር ዜማው በጣም ከባድ ነው። እኔ ካሰብኩት በላይ ሁሉ ከባድ ነው። አሁን ሳየው እናንተን የመሰላችሁ በደንብ ልምድ ያላችሁ ሰዎች ሁሉ እንዴት እንደፈተናችሁ አይቻለሁና አንተ በጣም ጎበዝ ነህ። በጣም ጎበዝ ነህ። ዜማውን በደንብ ተረድተዋል። Manage እያረክ ነው የምትዘፍነውና ቅኝቶቹ የተወሰኑ ይፈራርሱ ነበር። በሱ ምክንያት ግን 200 ቀንሳለሁ። ባልቀንስ ልክ ስላልሆነ ማለት ነው ስለነበረው ችግር 9800።
እሺ፣ እኔም ከሄኖክ ልጀምር። ምን መሰላችሁ፣ አጠቃላይ ለሁላችሁም መናገር የምፈልገው የሆነ የሚመቻችሁ area ይኖርና ከዛ ውስጥ ሳትወጡ ሁሌ እዛ ብቻ የመዝፈን ነገር ይኖራል። ግን የሚመቻችሁን area ትታችሁ የማይመለከታችሁን ነገር ወይ የማይመቻችሁ ነገር ውስጥ ግቡ ለማለት ሳይሆን በዛው በ comfort zone ኣችሁ ውስጥ ሆናችሁ ግን technically ራሳችሁን የሚያሳድጉ ነገሮችን ደግሞ ማድረግ አለባችሁ። በፍጹም ከድምጻችሁ character ውጪ የሆነ ነገር ዝፈኑ ምናምን እያልኩኝ አይደለም። በዛው area ላይ ሆኖ ግን በደንብ ድምጻችሁንም ቴክኒኩንም ሁሉንም ነገር በደንብ የሚፈትሽ አይነት ዘፈኖች እየመረጣችሁ፣ አሁን ዛሬ ያየነው ነገር ለእኔ እሱን ነው የነገረኝ። Oldies ላይ ለምሳሌ ታተኩራለህ አንተ፣ ወደዚህ ዘመን ሲመጣ አሁን የዛን ያህል አይደለም performance ብለኸዋል፣ ጥሩ ነው ምናምን፣ ግን እንደዚህ እዛም እዚህም የሄዳችሁ ከድምጼ ጋር ሁሌ ሁል ጊዜ የድምጻችሁን ነገር ማሳደግ፣ ያዘፋፈን ቴክኒክን ማሳደግ ለዚህ ስለሚረዳ ነው ሁሌ። እና አንድ area ላይ በቃ አሁን ለምሳሌ ጸደኒያ ላይ comfortable ነኝ ብለሽ ሁሌ እዛ ላይ ብቻ መሆን የለብሽ። እንደዛ አይነት ዜማዎችን ግን እየፈለግሽ ራስሽን ማሳደግ፣ ራስሽን መፈተን እለዋለሁ ወይ ምናምን እያሉ ከዛ በደንብ clear እየሆነ ይሄዳል። ይሄ የድምጽ character ኣችሁን ለዩ ምናምን የምንለው ሀሳብ። እና ሄኒ ምንድነው ያየው ትልቁ ችግር አሁን totally በቃ ተጀምሮ እስከሚያልቅ like ከግማሽ ላይ ከ67% out of pitch ነበር ስትጀምር፣ ከእንጉርጉሮ ጀምሮ። ሙዚቃውን እንዳየኸው ድምጹና መሳሪያው እኩል ነው የሚጀምረው። የሆነ chord ነገር ወይ note ነገር ተሰጥቶ እሱን detect አድርገህ key ውን አግኝተህ ምናምን አይደለም የምትጀምረው። So በጣም sensitive መሆን አለብህ። በቃ እኩል ነው፣ በጣም detect አድርጎ ወዲያው ነው የሚገባው ነገር እየው። So እሱ ራሱ አንዴ miss አድርጋችሁ ትጀምሩና አትመለሱበትም። አንዴ miss ከተደረገ ትንሽ ቆይቶ ሰምቶ ቶሎ ራስህን tune አድርገህ ከቅኝት ውስጥ ወደ ቅኝት ውስጥ የመመለስ ችግሮች ምን በዛ ወጥቶ የመቅረት ነገር፣ low note ኦቹ ላይ መነሻ note ኦቹን ፊደሎቹን I mean የኖቶቹ ድምጾቹን በትክክል አለማለት እና ምንድነው በጣም ትልቁ problem ግን ይሄ ዜማ በጣም መዜም የሚፈልግ ዜማ ነው። በቃ መዜም ይፈልጋል። በደንብ መንጎራጎር፣ በቃ ጎሮሮ ውስጥ በደንብ መስረቅረቅ ይፈልጋል እና እሱን ነገር አላገኘሁኝም። እና የተባለው ነገር እንዳለ ሆኖ እንዳላረዝም ለሄኖክ 8600 ነው እኔ ጋር ያለው ውጤት። መርጫው በጣም ተጠንቅቀህ ነበር ስትዘፍን የነበረው። በቃ serious ነህ ምናምን። በፊት እንደውም አንዳንዴ smile ታደርግ ነበረ። ለምንድን ነው rhythm፣ በቃ rhythm በጣም ስለምትፈራ ተጠንቅቀህ ነው የምትዘፍነው። በቃ rhythm ላይ አትጨነቅ ብያለሁኝ። ከዚህ በፊትም ብዙ አስተያየት ሰጥተንሃል እና አዝናኖቱን ይቀንስብሃል ያ ነገር ደግሞ ማለት ነው። So ይሄ rhythm ላይ የምታስበው ነገር totally mood ውስጥ እንዳትገባ፣ የዘፈኑ ነገር የዘፈኑ ሀሳብ ውስጥ ሙሉ ለሙሉ concentrate እንዳታደርግ distract ያደርግሃል። ስለዚህ ይሄ ደግሞ በ practice ነው የሚጠፋው። በቃ ሌላ ምንም መንገድ የለውም። ሁሌ ማዳመጥ፣ ሁሌ መለማመድ፣ መረዳት፣ በቃ የሙዚቀኛ ሁሌ practice እንዳደረገ ነው እንደምታውቀው። ስለዚህ እነዚህ ነገሮች አስተካክል። 9000። መዓዛ ያው እንደዚህ ሄድ መጣ on and off አይነት ነገር ነው አንቺ ጋር የማየው ነገር። ግን ምንድነው ከዚህ በፊት ማታደርግ የነበረው አቤል በጣም በጥሩ ነገር ገልጾት ነበር ያንቺን ድምጽ። ከዚህ በፊት ኮምፒውተር ላይ I mean record ሲደረግ auto tuner ምናምን ያለሽ ነገር ትዝ ይልሻል እና እነሱን quality ዎች ዛሬ አጥቻቸዋለሁኝ እኔ። ማለት መፈራረስ ጀመርሽ። ለምን ልክ ቅድም የተባለው ነገር ፈታኝ ነገር ሲመጣ የጸደኒያን ከዚህ በፊት ተስማምቶሽ የምትወዳደሪበት ነገር ነበር። አሁንም የጸደኒያ የተሰሽ ግን የጸደኒያ ሆኖ ግን ትንሽ ደግሞ variety ያለው ከዚህ በፊት ከለመድሽው አይነት ሰው በዚህ መፈተንሽ ቅድም ብሌ እንደገለጸችው ለአንቺ በጣም ተስማሚ ነገር ነው ብዬ አስብ ነበር። ምንድነው ጥሩ ነገር ማንሳት የምፈልገው አንቺ ጋር dynamics ኡን ይሄ የድምጹን soft አድርጎ ማለት loud አድርጎ ማለት ጮክ የሚለውን ነገር በጣም ስትሞክሪው ነበር። በጣም ጥሩ ነው። ግን አንዳንድ ቦታ ላይ like ግጥም ጠፍቶሽ ድንገት dynamics ን እንደ ቴክኒክ ተጠቅመሽ የሆነ አለባብሰሽ ማለፍ የምትፈልጊው ነገር ሁሉ ያለ ይመስል ነበር እና እየተጠራጠርሽ የምትዘፍኝባቸው ቦታዎች ብዙ ነበሩ። እየተጠራጠርሽ የምትያቸው ቦታዎች ከዛ ይሄ በደንብ በቃ እንደ pad ነገር ብቻ ሆኖ ትንሽ rhythm ሰጥቶሽ ለጥ የሚልበት ቦታ ላይ ፊልሙን አይተሽው ከሆነ አላቅም፣ አይተሽዋል? Okay፣ ፊልሙን ካየሽው እኔ expect ማድረገው ከቻልሽ እያለቀሽ እንደምዘፍኝ ነበር። አለበለዚያ ደግሞ የሲቃ ነገር እየሰማሁኝ ነበር፣ እየጠበቅኩኝ ነበር ድምጽሽ ውስጥ ማለት ነው። ለምን በጣም painful ነው። ፊልሙ ላይ አይተሽዋል። የፊልም soundtrack ስለሆነ purpose ኡ ለዛ ፊልም ስለሆነ የሰራው ፊልሙን በጣም sorrow ነው፣ በጣም sad feel ያለው ነውና ያንን ስሜት expect አደርግ ነበር እና ግን ትሞክሪውና ትተይዋለሽ፣ ትሞክሪውና ትተይዋለሽ። Concentration ሽ ሌላ ሌላ ነገር ላይ ሆኖ ከ pitch ትወጪ ነበረ ምናምን እነዚህን ሁሉ ብዬ ግን 9000 ነው ያገኘሽው የሰጠሁሽ። አህመድ አሪፍ ነው ግን በአንጻራዊ እዚህ ጋር ከነበሩት ማዲንጎን ከዘፈኑት ልጆች በአንጻራዊ ማለት ነው። ከዚህ በፊት ስትዘፍን የነበረውን quality በጣም በቃ የሚገርም ነው፣ በጣም አስደንጋጭ ነው ምናምን የምንልህን አይነት አዘፋፈን አላገኘሁበትም። በአንጻራዊነት ግን በጣም የተሻለ ዘፍነኸዋል። ሌሎች ላይ አሁን ብዙ ጊዜ የ pitch ችግር፣ የ rhythm ችግር ምናምን አላይብህም። አሁን ግን Pitch ላይ ራሱ በጣም perfect አልነበርክም ስትጀምር። እንዳልኩ ቅድም ለሄኖክ እንደገለጽኩት ሲጀምር እኩል ከድምጽና መሳሪያ እኩል ስለሚገባ በጣም በቃ care ይፈልጋል እሱ ጋር ተለያይተህ ልጀምር ትችላለህ ሁላ። እንደሱ አይነት ነገር ስትጀምር እንጉርጉሮ part ላይ ምናምን out of pitch ነበረ። Low ዎቹ ላይ ሲከብድህ አይቻለሁኝ። በጣም ደግሞ low የለውም፣ በሚደንቅ ሁኔታ በጣም ወደ ታች የሚወርድ ነገር የለውም። ለምን እንደከበደህ አላቅም እሱ ጋር። So ይህንን ነገር ከግምት አስገብተህ እንዴት ነው ድምጼን እንዲ advance ማድረግ የምችለው ምናምን እዚህ ጋር የሚሰጡት comment ኦች comment ብቻ አይደሉም ማለት solution ኣቸውንም የችግሩ መፍትሄ እንዴት solve ይደረጋል የሚለውንም ደግሞ እኩል እያስቀመጥን እየሄድን ያለ ነው። So የምንማማርበት መድረክ የምንለወጥበትን መድረክ እንደሆነ እንድታስቡ ያስፈልጋልና ለአህመድ 9200።
እሺ፣ ትልቁ ዛሬ ፈተና ላይ እንግዲህ የወደቀው ጆሮአችሁ ነው። አንደኛው ጆሮአችሁ ነው። ነገ የራሳችሁ ሙዚቃ ትሰራላችሁ። ብዙ ጊዜ የራሳቸውን ዜማ ደርሰው የሚጫወቱ ሰዎች ልክት ይልላቸዋል ማለት ነው። ከዛ ሌላ ዜማ ደራሲ ሲሰጣቸው ይቸገራሉ። ይሄ ከልምድ ነው። ምን ማለት ነው? ሙዚቃ ጉሮሮ ብቻ አይደለም፣ ጆሮ ይፈልጋል። ጆሮ ይፈልጋል። አሁን ዛሬ ጆሮአችሁ ተፈትኗል። ድምፃውያን ሆናችሁ ቴክኒኩን የሰውየውን ቴክኒክ ልክ እንደ አዲስ ዜማ ተቀብላችሁ ከዛ ከራሳችሁ ጋር እንዴት አዋህደን እንጫወተዋለን የሚለው ነው ዛሬ ፈተና ላይ የወደቀው። ብዙ ጊዜ ዜማ ሲሰጥ የሚገርማችሁ ተዘፍኖ አይደለም even የሚሰጠው። ዜማ ደራሲው ድምጽ የማያወጣ ሊሆን ይችላል፣ ግን ተቀባዩ ይቀበለውና ሙዚቃ ያደርገዋል። You see ጆሮ በጣም አደገኛ ነው ማለት ነው። ዛሬ የተፈተነው እሱ ላይ ነው። እሱ ላይ እንደ አጨበጨብ ነው perfection አላየንም። ደግሞ የሚጠበቅ ጉዳይ ስለሆነ እሱ ላይ እንድትሰሩ ስለታሰበ ነው። ወደ እያንዳንዳችሁ ሲሄድ ሄኖክ ድምፃዊ ነህ። ለድምፅህ low መሆኑ የሚስማማ ነገር ነው። ምናልባት ይሄ እንደውም ከ vibration ኑ ጋር በተወሰነ መንገድ ተስማምቶኛል። ስርቅርቅታህም ጥሩ ነው። ችግር የታየኝ ምንድነው የተለዋዋጭ ድምጽ ላይ compression ማለት ነው። ይሄ dynamics የምንለው ላይ እሱ ላይ ተገኘ ተብሎ ሰፊ ሜዳ ላይ አይደለም አለ። ሙዚቃ ዝም ብሎ አይደለም፣ እንደምናስበው አይደለም። በጣም ዳገት ቁልቁለት አለው እና እሱን እየመጠንክ እየመጠንክ ብታረግ ክልልህን በደንብ ብትወስነው ጥሩ ነው። የማንም ሙዚቃ ቢሆን ወደ ራስህ ስታመጣ ስትሰማ እከሌ ሙዚቃውን ተጫውቶታል አይደለም point ኡ። እንደ አዲስ ሙዚቃ ውሰደውና ነገ ትቀበላለህ። ዜማ ከተቀበልክ በኋላ የሚሰጥ ሰውዬ በቃ በፒያኖ ሊሆን ይችላል። አንተ ወደ ዘፈን መለወጥ አለብህ። ይሄ ነው በቃ። ስለዚህ እንዴት ወደ ራሴ ያመጣለሁ የሚለውን ማሰብ አለብህ። High pitch ላይ እንደዚህ ከቅኝት መሳት ማለት ነው። ከቅኝት ስትስት የድምጽ ጥራት ይበላሻል። የድምጽ ውበት አንድ ቦታ የሆነ ሳትረጋ ካሉት key ዎች ውጪ እየነካህ ትረብሻለህ ማለት ነው። እሱን ነገር አስተካክል። ትንፋሽ በጣም ችግር አለ። እረፍት ይሁን አላቅም፣ የሆነ ቦታ ላይ የትንፋሽ ችግር ሲያቀትህ እና ከዚህ በፊትም ተነግረዋል፣ ያለ ቦታው ስትቆርጠው እናዳምጥ ነበረ። እሱን አስተካክል። ወደ ውጤት እመጣለሁ። መርቻው ድምጽ bass ነው። ጆሮህን አድንቄዋለሁ። ቴክኒኩን አልከው በቃ። አየህ አሁን ይሄ ጆሮ ዛሬ ፈተና ከጉሮሮ በላይ ጆሮ ነው። ይሰማል ወይ ከዛ የሰማውን ጉሮሮ ይተረጉማል የሚለው ነው ፈተና ላይ የወደቀው። ሰው ቴክኒኮቹን ቴዎድሮስ ታደሰ የሚጫወታቸውን ቴክኒኮች በቃ እኔ እሰማብህ ነበረ። አሪፍ ነው፣ ተመችቶኛል። ማባበልን ወድጀዋለሁ። እንዳልኩ ዜማውን የተረዳህበት መንገድ አሪፍ ነው። በቃ ነገ አንድ ዜማ ደራሲ በጣም ያጨበጨብክለት ሰው በዜማ ታዋቂ የሆነ ሰው ሲሰጥህ አንተ ካልተረዳው አልፈልገውም ነው የምትለው። ስለዚህ አሪፍ ሙዚቃ ያመልጣል ማለት ነው። ስለዚህ ጆሮውን ማሰራት አለብህ። ከዚህ በላይ ተመችቶኛል። መዓዛ፣ እኔ የሚገርምሽ ይሄ diatonic ተጫዋቺ ወይም መጫወት አለብሽ የሚባለውን አልስማማበትም። ያሬዳዊ ለዛ አለሽ። ያሬዳዊ ለዛ ማለት ብዙ ቦታ የለም፣ በቤተ ክርስቲያን ውስጥ የሚገኝና ኢትዮጵያዊ ቃና ያለው ነው እና እዚህ ሙዚቃ ላይ አሁን ከቀድሞ በቃ አስደስተሽኛል እና አሪፍ ነው። የግዴታ diatonic መጫወት አለብሽ የሚባል እምነት እንዳያድርብሽ እመኝኝ ማለት ነው። በእኔ ጆሮ በደንብ ሳደምጥሽ ያሬዳዊ ቃና አለሽ። በቃ እሱን ተለማመጂ። ሀገራችን ደግሞ በጣም rich የሆነ የድምፅ ማዕከል ያለባት አገር ነች። ከዛ ከሰሜን ከደቡብ የተለያየና low የሆነ ነገር acoustic የተባልሽው የግድ diatonic መሆን የለበትም። በቃ ረጋ ፍስስ ያለ ሙዚቃ ከድምፅሽ ጋር ይሄዳልና ያንቺንም ጆሮ አድንቄዋለሁ። የበለጠ ስሪ። ነገ ጥሩ ነገር ሰርተሽ በጣም የተከበረ ሕዝባችን ጋር ትወጫለሽ። So አመት ሙሉ የሰራሽው በ3 ደቂቃ ውስጥ ሊወድቅ ይችላል። ስለዚህ ቀድመሽ ጆሮሽን፣ አንዱ የህዝብ ልጅ ነሽ፣ ጆሮሽን እንደ አድማጭ እንደ ህዝብ ገባሽ፣ የኛ ህዝብ ቀድሞናል እና በደንብ መጠንቀቅ አለብሽ ጆሮሽ ላይ። አህመድ፣ ሙዚቃው በጣም ከባድ ነው። ማዲንጎ በጣም የሚገርም ድምፃዊ ነው። ምንድን ነው ከኛ ቀደም ያሉ አንጋፋዎችን ሙዚቀኞች ከልጅነታችን ጀምረን ስንሰማ አደገን። ከዛ እነ 90ዎቹ ቤት ደግሞ ሲመጡ እነሱንም ሰማን። ከዛ በኋላ ድምፅ የሚባለው ታሪክ በፊት ብቻ ያለ የሚመስለን ጊዜም ተፈጥሮ ነበር። እንደሱ አይደለም። ድምፅ ማለት የግዴታ ልክ እንደ bass guitar፣ I mean አሁን ጊታር ስድስት መስመሮች አሉታል፣ ስድስት ክሮች አሉት። ስድስቱም ቃናቸው ይለያያል። አንዱ ወፍራም ነው፣ አንዱ ቀጠን ይላል፣ የመጨረሻው ይቀጥናል። ሁሉም አንድ አይነት ገመድ የሌላቸው ምክንያቱ ለዚህ ነው። አንድ አይነት ገመድ ሊሆን አይችልም ማለት ነው። ስለዚህ አሁን የአንተ የ bass ድምፅ የግድ የሆነ ሰፈር ብቻ እንድትጫወት ገብተዋል። የግዴታ የጋሽ ጥላሁን ገሰሰን ብቻ እንድትጫወት መሆን የለበትም። አሁን እዚህ ጋር ተፈተንክ ማለት ነው። ያለበለዚያ ነገ ዜማ ሲሰጥህ ጋሽ ጥላሁንን የሚጫወት ሰው ብቻ ዜማውን ሰርቶ ሲሰጥ ነው የምትረዳው ማለት ነው። እንደዛም ሆኖ ግን ጆሮህን በጣም አድንቄዋለሁ። ጎበዝ። Low cut ግን ይፈልግ ነበረ። ድምጽ በጣም ወፍራም ስለሆነ mix machine ላይ ያለው ወይም ይሄ sound man ኡ low cut ካላደረገልህ ጆሮህ እዚህ ጋር ሰርቶ low cut ማድረግ ትችላለህ፣ mic ን በማራቅ ማለት ነው። ገብቷል? ያኔ ኩልል ያለ። አሁን ግን ያንተ ድምፅ ወፍራም ነው። አብሮ bass የሆነው ድምፅ እየተሰማ ትንሽ ጥራት እና እሱም ጆሮህ ላይ ተጨማሪ ልምድ ስታመጣ ታሻሽላለህ ብዬ አስባለሁ። በአጠቃላይ ጎበዞች ናችሁ። ወደ ውጤት ሲሄድ ሄኖክ 8800፣ መርቻው 9100፣ መዓዛ 9200፣ አህመድ 9500።
እሺ፣ ዳኞችን እጅግ በጣም እናመሰግናለን። ተወዳዳሪዎቻችን ሁላችሁም መልካም እድል እንዲሆንላችሁ እመኛለሁኝ።